በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን ወዳጆች ከያላችሁበት እንደየሰዓት አቆጣጠራችሁ እንደምን ዋላችሁ? የሰራዊት ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ዛሬ መልእክት ላስተላልፍ ነው የመጣው። መልእክት የማስተላልፈው ደግሞ ጣዖት ለምታመልኩ፣ አምላካችሁን ፈጣሪያችሁን ለካዳችሁ፣ በጣዖት ለምታምኑ፣ ዓይን እያለው ለማያይ፣ ጆሮ እያለው ለማይሰማ፣ እግር እያለው ለማይገሰግስ፣ እጅ እያለው ለማይዳስስ ለጣዖት የምትሰግዱ የምትገብሩ፣ ማተባችሁን ለቆረጣችሁ፣ እምነታችሁን ለለወጣችሁ፣ እንዲሁም ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ላልተወለዳችሁ፣ በክርስትናው ዓለም ለሌላችሁ፣ ጣዖት ለምታመልኩ፣ በክርስትናው ዓለምም እያላችሁ ጣዖት ለምታመልኩ ሰዎች ትልቅ መልእክት ላስተላልፍላችሁ ነው የመጣው። ሰማችሁም አልሰማችሁም፣ ተቀበላችሁም አልተቀበላችሁም ያው ራሳችሁ ነው የምታውቁ። እንግዲህ እሳትና ውሃን አቀርብልሃለሁ እጅህን ወደ ፈለግከው ስደድ ተብሎ እንደተነገረው ሁሉ፣ እጅህን ወደ ፈለግከው ክተት ተብሎ እንደተነገረው ሁሉ፣ አቅረብኩ ለከ እሳተ ወማየ እዴከ ኀበ ዘፈቀድከ፣ እሳትና ውሃን እንትን አቀርብልሃለሁ እጅህን ግን ወደ ፈለግከው ክተት ተብሏልና በዚህ መልኩ እንግዲህ ራሳችሁ ታውቁ። እኔ መልእክቱን አስተላልፋለሁ፣ አባቶችም መልእክቱን ያስተላልፋሉ። ስለዚህ ዛሬ የማስተላልፍላችሁ መልእክት ማተብ ለቆረጣችሁ፣ ሃይማኖት ለለወጣችሁ፣ ሃይማኖት ለሌላችሁ፣ ጣዖት ለምታመልኩ፣ ዛሬ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይገሰግስ፣ እጅ እያለው የማይዳስስ ጣዖት የለም። ጣዖቱ ተቀይሯል። ጣዖቱ የተቀየረው በገጠሩ ወይም በክፍለ ሀገር በገጠሩ ጣዖቱ ረከቦት ይባላል። ወደ ረከቦትነት ተቀይሯል ማለት ነው። ረከቦት ነው ጣዖቱ። በሌሎች ደግሞ ገንዘብ ነው ጣዖቱ። ለሌሎች ደግሞ ማለት ነው ገንዘብ ብር ብር ነው ጣዖቱ። አሁን ጣዖቱ ነው ያለው ገንዘብ ነው። በቃ ገንዘብ ለማግኘት ሲባል ሃይማኖት ይለወጣል። ገንዘብ ለማግኘት ሲባል ለአውሬው ይሰገዳል ማለት ነው። በተለይ በተለይ ይሄ 666 ለሚባል አውሬ እየሰገዳችሁ ያላችሁ፣ የሰው ደም እየተቀባችሁ፣ የሰው ደም እየጠጣችሁ ለ666 የምትሰግዱ ማንኛውም ከሊቅ እስከ ደቂቅ ድረስ ያላችሁ ይሄን ያህል ብር ታገኛላችሁ፣ ይሄን ያህል ገንዘብ ታገኛላችሁ፣ በዚህን ያህል ሚሊዮን ይለቀቅላችኋል እያላችሁ ሰውን የምታጭበረብሩ፣ እናንተም የተጭበረበራችሁ፣ ዲያብሎስ የሚያሽከረክራችሁ፣ አጋንንት የሚገዟችሁ፣ ሰይጣናት የሚጫወቱባችሁ ሰዎች ወዮላችሁ፣ ወዮላችሁ በሚል ነው እንግዲህ መልእክቱን የማስተላልፈው። ከመጽሐፍ ቅዱስ ርዕስ ልጥቀስላችሁና ሰማችሁም አልሰማችሁም የመጽሐፍ ቅዱስ ክፍል ጥቅስ ጠቅስላችኋለሁ። ይኸውም ጥቅስ እንዲህ የሚል ነው። መጽሐፈ መቃብያን ምዕራፍ 7 ቁጥር 1 ጀምራችሁ ስትመለከቱ የምታገኙት ነው። የፈጠራችሁ እግዚአብሔርን የማታውቁ ትእዛዙንና ቃሉንም የማትጠብቁ እናንተ፣ አዎ እናንተ እንደናንተ ላላችሁ እንደናንተ ላሉትም ለሁላችሁ በሲኦል ጭንቅም አዎ ትገባላችሁ፣ ትገረፋላችሁ፣ በእሳት አለንጋም ትገረፋላችሁ። በማይረባ ጸጸት የዛን ጊዜ በማይረባ ጸጸት የማይረባ በማይረባ ጸጸት ትጸጸታላችሁ። በማይረባ ጸጸት ትጸጸታላችሁ። አዎ ምክንያቱም ያመለካችሁት እግዚአብሔርን ሳይሆን ገንዘብ ነውና፣ ብር ነውና፣ የሰገዳችሁለት ዲያብሎስ ነውና እናንተ ብቻችሁን አይደላችሁም፣ ብቻችሁን አይደላችሁም። የሚያሽከረክራችሁ የሚያዛችሁ ዲያብሎስ ነውና፣ ስለዚህ እናንተም ሆነ ገዣችሁ ዲያብሎስ አብራችሁ ወደ ገሃነመ እሳት ትጣላላችሁ ይላል። ይኸውም በመጀመሪያ የተነገረው ለጽሩጻዳ ለተባለ አንድ የባቢሎን ንጉስ ነው፣ የከለዳውያን ንጉስ። እንግዲህ ከለዳውያን ብዙ ጊዜ የሚያመልኩት ጥርብ ግዑዝ እንጨት ነው የሚያመልኩት። ሊጎዳም ሊጠቅምም የማይችል፣ ሊገድልም ሊያድንም የማይችል፣ ሊሰጥም ሊነሳም የማይችል፣ ሊያበለጽግ ሊያከብር የማይችል፣ ሊሰብር ሊጠግን የማይችል ጥርብ ግዑዝ እንጨት ነው የሚያመልኩት ብዙ ጊዜ ማለት ነው። ጣዖት ሰርተው ነው የሚያመልኩት። ስለዚህ የመቃቢስ ልጆች መልካም ስራ ይሰሩ ነበር ይላል። መልካም ስራ ይሰሩ ነበር፣ በእግዚአብሔርም ሕግ ይሄዱ ነበር። በእግዚአብሔር ሕግም ለእግዚአብሔር ለሕጉ ይታዘዙ ነበር። በጎ ስራም ይሰሩ ነበር። ሽማግሌዎችንም አያስጨንቁም ነበር። ወጣቶችንም አያስገድዱም አያሰናክሉም ነበር ይላል። ከላይ ምዕራፍ 6 ላይ ምዕራፍ 6 ቁጥር 1 ጀምራችሁ ስትመለከቱ ነው ይሄን የምታገኙት። ደግሞ መጽሐፈ መቃብያን ምዕራፍ 6 ቁጥር 1 ጀምራችሁ ትመለከቱ የምታገኙት ነው። ይሄ ደግሞ የመቃቢስ ልጆች ክፉ ስራ አይሰሩም ነበር። ሽማግሌዎችን አያስጨንቁም ነበር። ወጣቶችን አያስገድዱም፣ አያሰናክሉም ነበር። ሕፃናትንም አያስለቅሱም ነበር። ለተራበውም ያበሉ ነበር፣ ለተጠማውም ያጠጡ ነበር። ደካሞችንም ይረዱ ያግዙ ነበር። እግዚአብሔርንም ያስደስቱት ነበር። ሁልጊዜም መልካም ስራ ይሰሩ ነበረ። በዚህ መካከል ግን ከሃዲውና ጠማማው ጣዖት የሚያመልከው ከሌዳውያን ጽሩጻዳ የሚባል ንጉስ ወደ እነሱ ዘመተባቸው። አገራቸውንም አጠፋ፣ ከተማቸውንም አፈረሰ፣ እነሱንም ገደለ ይላል። ከዛም በኋላ ግን ያችን አገር በሱ ግዛት ስር አደረጋት። የሚወደውንም ጣዖት አቆመ። የሚወደውንም የሚፈልገውን ጣዖት አቆመ። በዲያብሎስ ትእዛዝም ሄደ። ለደንቆሮውና ለግዑዙ እንጨትም ሰገደ፣ ሕዝቡንም አሰገደ ይላል። አሰገደ። ከዛም በኋላ ግን ብዙ ጊዜ ይህንን ካደረገ በኋላ ዘመኑ ጊዜው አለፈ ይላል። እቺ ዓለም አላፊ ጠፊ አላፊ ጠፊ ናትና ይህች ዓለም ጊዜው አለፈበት ይላል። ዘመኑ አለፈ ይላል። ካለፈ በኋላ ግን ዘመኑ ሊያልፍ ጊዜው ሲደርስ ግን አዎ ቅዱሳን ወደሱ ተላኩ። የገደላቸው ያረዳቸው ቅዱሳን፣ ገድሎ የጣላቸው ቅዱሳን ወደሱ ተላኩ ይላል። ባጸደ ነፍስ ወደሱ መጡ ይላል። በተኛበት በህልሙ እንዲህ አሉት፣ አንተ ጽሩጻዳ ባለ በደስታ ዘመንህ መልካም ስራ አልሰራህምና፣ አዎ የፈጠረህን እግዚአብሔርንም አላመለከውም አልታዘዝከውምና በሕጉና በፈቃዱም አልሄድክምና አንተና አንተን የመሰሉ ተከታዮች ሁሉ እነሆ በሲኦል ጨለማ በገሃነመ እሳት ወደ ገሃነመ እሳት ትጣላላችሁ። ከተጣላችሁም በኋላ በማይረባ ጸጸት ትጸጸታላችሁ። በማይረባ ጸጸት ትጸጸታላችሁ። የሚበላችሁ አውሬ ትዕግስት የሌለው የማይደክም የማያንቀላፋ ነው። የሚውጣችሁ ባህርም የእሳት ባህር ነው። እሳት ይነዳል፣ ያቃጥላችኋል። ከመከራ በቀር ደስታን አታገኙም። ከጭንቅ በቀር እነሆ እረፍት የላችሁም። ስለዚህ ይሄ ጊዜ ወደ እናንተ ቀርቧል ብለው ነግረውት አስረድተውት ከሱ ተሰወሩ ይላል። ያን ጊዜ እነሱን ለመጠየቅ ቀና ብሎ ሲያያቸው ከፊቱ የሉም፣ ከፊቱ የሉም።
ከዛም በኋላ ገሎ ወደ ጣላቸው ቦታ ሄደ። ከውኜ ልቅበራቸው ብሎ ወደ ጣላቸው ቦታ ሲሄድ ስጋቸውንም አላገኘም፣ እግዚአብሔር ወስዷቸዋል ይላል። እግዚአብሔር ወስዷቸዋል። ከዚህም በኋላ ኖህ ተሸበረ፣ ተንቀጠቀጠ ይላል። እግዚአብሔር የወሰዳቸው ደግሞ የራስ ቅላቸውን ወይም ራሳቸውን ያ ጣዖት አምላኪ ያ ከሃዲና አረመኔ እንዲነካቸው ስላልፈለገ ነው ይላል። እንዲነካቸው ስላልፈለገ ነው ይላል። ስለዚህ አረመኔዎች አዎ አማኞችን ክርስቲያኖችን ሊነኳቸው አይችሉም። እግዚአብሔርም አይፈቅድም አይፈልግምም። ስለዚህ እነሱን እግዚአብሔር ይዟቸው ሄዷልና ያ ሰውዬ ግን ፈራ፣ ተንቀጠቀጠ። እየተንቀጠቀጠ እየፈራ የሚያመልካቸው ጣዖቶች እንደማይጠቅሙትና እንደማይረቡት፣ እንደማያድኑትና እንደማይፈውሱት፣ እንደማይታደጉትና ከፍ ከፍም እንደማያደርጉት መንግስተ ሰማያትንም እንደማያወርሱት አሰበ ይላል። እኒያ ቅዱሳን ግን ምንድን ነው ያሉት? ከእናንተ ይልቅ ካንተና ከተከታዮች ይልቅ አሉት። ካንተና ከተከታዮች ይልቅ ትልቁ ትምህርታችን ይሄ ነው። ካንተና ከተከታዮች ይልቅ ውሻዎችና አዎ አራዊቶች ይሻላሉ። ውሻዎችና አራዊቶች ይሻላሉ። እነሱ አንድ ሞት ብቻ ይሞታሉ እንጂ ሁለት ሞት አይሞቱም። አንድ ሞት ብቻ ይሞታሉ። ማለትም እዚህ ላይ ስትመለከቱ እንግዲህ እንስሳት፣ አራዊት፣ አዋፋት አንድ ሞት ብቻ ይሞታሉ። የስጋ ሞት ብቻ ይሞታሉ። እዛ በኋላ አይኮነኑም፣ ገሃነመ እሳት አይገቡምም፣ ጸደቁም አይባልም ማለት ነው። እዚሁ መጽሐፍ ቅዱስ ውስጥ ነው ቁጭ ብሎ ያለው። ስለዚህ እነሱ አይኮነኑም፣ አንድ ሞት ብቻ ነው የሚሞቱ። እናንተ ግን የምትሞቱት ሁለት ሞት ነው አሏቸው ይላል። ስለዚህ እናንተ አሁን ብርን እያመለካችሁ ከእግዚአብሔር ቤት እየወጣችሁ ፈጣሪያችሁ የፈጠራችሁን እግዚአብሔርን ትታችሁ ብርን እያመለካችሁ ገንዘብ እያመለካችሁ ግብረ ሰዶም ለመፈጸም የአውሬው ተከታዮች የሆናችሁ ከእናንተ ይልቅ ውሾችና እሪያዎች አራዊቶች ይሻላሉ። አንድ ሞት ብቻ ይሞታሉ እንጂ ሁለት ሞት አይሞቱምና እናንተ የምትሞቱት ግን ሁለት ሞት ነው። የስጋ ሞትና የነፍስ ሞት፣ ሞተ ስጋና ሞተ ነፍስ ትሞታላችሁ። በስጋ ትሞታላችሁ፣ ስጋችሁ ከነፍሳችሁ ትለያለሽ፣ ወደ መቃብር ትወርዳላችሁ፣ በርባሮስም ይዟችሁ ይሄዳል። በነፍስ ትሞታላችሁ፣ እሳቱ ከማይጠፋ ትሉ ከማያንቀላፋ ገሃነመ እሳት ትገባላችሁ። ብር ፍለጋ ፈጣሪያችሁን ክዳችሁ ይሄዳችሁ። ገንዘብ ፍለጋ ፈጣሪያችሁን ክዳችሁ ይሄዳችሁ። አዎ ወዮላችሁ፣ ወዮላችሁ ይላል እግዚአብሔር። የፈጠራችሁን ከራስ ፀጉራችሁ እስከ እግር ጥፍራችሁ አካላችሁን ቆጥሮ ዓይናችሁን ለማየት አንደበታችሁን ለመናገር አፍንጫችሁን ለማሽተት ጆሮአችሁን ለመስማት እግራችሁን ለመገስገስ እጃችሁን ለመዳሰስ ለመጨበጥ ለመስራት አዎ ለመቁረስ ለመጉረስ አዎ 12ቱን አካላችሁን ቆጥሮ ሳያጎድል የፈጠራችሁን ሕያዊት ነባዊት ልባዊት ነፍስን የሰጣችሁን የሚያናግራችሁን የሚያራምዳችሁ የሚያንቀሳቅሳችሁን የሚያስተነፍሳችሁንና አዎ ማሰቢያ ልብ የሰጣችሁን ፈጣሪያችሁን ክዳችሁ ብርን አምልካችሁ ሰይጣንን አምልካችሁ የሄዳችሁ አውሬውን ተከትላችሁ የሄዳችሁ እነሆ እናንተ መግቢያችሁ መከራ፣ ስቃይ፣ እሳት ነውና ወዮላችሁ። እህን ጊዜ ተመልሳችሁ ንስሐ ብትገቡ ጸበል እየተጠመቃችሁ እምነቱን እየተቀባችሁ መስቀል እየታሻችሁ ሰይጣንን ከእናንተ አርቃችሁ ንስሐ ገብታችሁ ብትመለሱ ግን መንግስተ ሰማያት ትገባላችሁ።
አለበለዚያ ግን በነፍሳችሁም ሆነ በስጋችሁ ወዮላችሁ። በስጋችሁም እረፍት የላችሁም። ዘላለም ጭንቀት፣ ዘላለም ፍርሃት፣ ሌሊቱን ሁሉ እንደ አውሬ ስትሄዱ ታድራላችሁ። ራቁታችሁን ስትንከባለሉ ታድራላችሁ። መከራችሁን ስታዩ ታድራላችሁ። ወዴት እንዳደራችሁ እንኳን አታውቁም። ብርዱ ሲቀጠቅጣችሁ ራሳችሁን ስታችሁ እብድ ሁናችሁ ያበደ ውሻ ከላባት ሁናችሁ በስጋችሁ እንዲህ ተሰቃይታችሁ ያገኛችሁት ገንዘብ ከወደቀው ሳታውቁት ምን እንደሚሰራ ሳታውቁት በረከትም የለው የሚጠቅም የሚረባም አይደለም። ስለዚህ ያ ያገኛችሁት ገንዘብ የተረገመ ገንዘብና እነሆ ሰይጣን ያመጣው ገንዘብ ስለሆነ በሰይጣን በአምልኮት ባዕድ የመጣ ገንዘብ ስለሆነ ሊረባችሁም ሊጠቅማችሁም አይችልም። ለልጅ እንኳን አይተርፍም፣ ለልጅ ልጅም አይተርፍም፣ ለእናንተም ዘለቂታ የለውም። ለዚህ ለማይረባና ለማይጠቅም ብላችሁ እነሆ ፈጣሪያችሁን አምላካችሁን ልዑል እግዚአብሔርን በስም በአካል በግብር ሶስት በመለኮት በአገዛዝ በስልጣን አንድ አምላክ የሆነውን ፈጣሪያችሁን በሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ያዳናችሁን ጌታችሁን ኢየሱስ ክርስቶስን ክዳችሁ እናቱን ወላዲተ አምላክ ቅድስተ ቅዱሳን አማላጃችን ረዳታችን ድንግል ማርያምን ክዳችሁ ትታችሁ በአማላጅነቷ ሳትተማመኑ ኖ ቅዱሳንን ሁሉ ነገራቸውና ትምህርተ ወንጌላቸውን አዎ አማላጅነታቸውን ሁሉ ረስታችሁና ክዳችሁ የእግዚአብሔርን ሕግና ትእዛዝ ጥሳችሁ ሄዳችሁ ወዮላችሁ፣ ወዮታ አለባችሁ። ከእናንተ ይልቅ አራዊትና እንስሳት ይሻላሉ። አንድ ሞት ብቻ ይሞታሉ። እናንተ ግን ሁለት ሞት ትሞታላችሁ። እናንተ ግን ሁለት ሞት ትሞታላችሁ። ሁለት ሞት ከመሞት እግዚአብሔር ያድናችሁ ይጠብቃችሁ። ይህን ጊዜ ልቦና ገዝታችሁ ወደ በረታችሁ ወደ ቤታችሁ ተመልሳችሁ ንስሐ ግቡና እግዚአብሔር እንዲቀበላችሁ፣ ንስሐ ግቡና እግዚአብሔር እንዲቀበላችሁ። አለበለዛ ግን የኋላውን እሳት እያሰባችሁ የኋላውን መከራ እያሰባችሁ ለጊዜው በልቼ ልሙት ማለት ይሄ መልካም አይደለም። በእውነት ለጊዜው በልቼ፣ ለጊዜው ጠጥቼ፣ ለጊዜው ተዝናንቼ፣ ለጊዜው ከብሬ፣ ለጊዜው በልጽጌ ልሙት ማለት ግን ይሄ ግን መልካም አይደለም እና ሰው ልብ የሚያስብበት ልብ ተሰጥቶታል፣ የሚያስተውልበት አእምሮ ተሰጥቶታልና በዚሁ ልቡ አስቦ እነሆ መንግስቱን ለመውረስ ቢጣጣርና የመንግስቱ ወራሽ ቢሆን መልካም ነው ለማለት እወዳለሁ። እግዚአብሔር ከሁላችን ጋር ይሁን። ኃይለ አጋንንትን ያርቅላችሁ፣ ከዚህ አምልኮ ባዕድ ይጠብቃችሁ። ሌላው ኖ የአባቴ ቆሌ እናቴ ቆሌ እያላችሁ ለጣዖት ለረከቦት የምትሰግዱ ይኸውም ጣዖት የሚያድን ጣዖት አይደለም፣ የሚያድን አይደለም፣ የሚያድን አምላክ አይደለም፣ የሚጠቅምም የሚረባም አይደለም፣ የሚጎዳም አይደለም፣ የሚገል የሚያድንም አይደለም፣ የሚሰጥ የሚነሳም አይደለም። ለራሱም እንኳን መንቀሳቀስና ተነስቶ መብረር የማይችል የማያበራ የማያጨልም ነውና በውስጡ የሚያንቀሳቅሰውና በውስጡ ክፉ የሚያሰራው ግን ጥንት ጠላት ዲያብሎስ ስለሆነ ይህንን ዲያብሎስ አምናችሁ የአባቴ ቆሌ አምላኬ እያላችሁ የእናቴ ቆሌ እያላችሁ አዎ ቃቤ እያላችሁ የምትሄዱ ሰዎች ደግሞ ሁለተኛው ወዮላችሁ፣ ወዮላችሁ። የእናንተ መንገድ የከፋና የከረፋ ያልተወደደ በእግዚአብሔር አዎ የማይወደድ መንገድ ስለሆነ ይሄንም ተውና ወደ ቤተ ክርስቲያን ቅረቡና ትምህርተ ወንጌሉን እየሰማችሁ አዎ ስጋውን ደሙን እየተቀበላችሁ መንግስቱን ለመውረስ ያብቃችሁ። እግዚአብሔር ከሁላችን ጋር ይሁን። እነሆ ልቦና ሰጥቷችሁ በንስሐ ታጥባችሁ እንድትመለሱ አደራ ላለው። እግዚአብሔር ከሁላችን ጋር ይሁን። የነገ ሰው ይበለን። አመሰግናለሁ።